እኔ ምን ይባላል?
ከዛስ?
አልሳምሽኝም እኮ።
አዎ።
ከገባሽ አልሳምሽኝም። በአንድ ይደብረኛል፣ ሲደብረኝ ደግሞ እጅ አያርፍም። ሰው የሆነ ነገር ሲያደርግለት አያውቅም አይ
ዛሬ ማልፈታም እንዴ ራስህን?
እኛ አንቺ የምታስቢው ነገር ልንገርሽ።
ውሸታም ሲሉ በጣም ትናደዳለህ።
አይደለሁም።
ዳዊት ትላንትና ሲወቅሰኝ ሰምተሃል። ገብቷል ውስጥ ማለት ነው። አዎ ሰርቷል ማለት ነው። በጣም አሪፍ።
ከፈለገ ሊስትሮ ሊሆን ይችላል።
ምን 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 ምን?
በብዙ ነገር በቃ life አንዴ ነው የምትኖሪው፣ ደስብሎሽ ነው መኖር ያለብሽ። ግን ያልወደድኩት እናንተ ግን ወዳችሁታል።
ኧረ ይሄን ከባድ ናችሁ ግን እናንተ። እንኳን ለ2017 የዋዜማ በዓል በሰላም አደረሳችሁ ተመልካቾቻችን። ዛሬ ጳጉሜ አራተኛ ቀን እንገኛለን። እንግዲህ ዛሬ የመጨረሻውን ከባቢ ወይም ደግሞ ልዑል ሙሉጌታ ጋር ቆይታ አደርጋለሁኝ። የዛሬ ዓመት እንግዲህ ትንሹን ባቢ ስናናግረው ነበር።
ደንግጬ ነበር ስለምናገር።
አሁን wow ማለት ጀምሯል።
አልጀመርኩም።
አልጀመርክም?
አልጀመርኩም።
እየሰማን ባቢን ስታየው በጣም የምትወድለት quality ው አሪፍ ነገሩ ምንድን ነው?
ምን ይመስልሻል? እስኪ ስታይኝ አንቺ ስለ ራሴ ሙሉ
ሸበላ።
አግኝተሻል።
ሸበላ ነው። እሺ።
አይደለም።
የምትወድለት የምትወዱ ባህሪ?
ራሴ መሆኔ። እኔ አሁን ከራሴ ከኔ ጸባይ የምወደው ነገር እዚህ ቤት ውስጥ መጀመሪያ እዚህ ቤት ውስጥ እናንተ ቤት ውስጥ ስለተፈጠርኩኝ በጣም በጸባይ ላይ affect አድርጎኛል። እና አሁን በራሴ ላይ የምወደው ነገር በጣም እኔ በራሴ ላይ የማውቀውም ነገር አልዋሽ። አሁን ከሱ በጣም የራሴን ጸባይ እወደዋለሁ።
እሺ፣ ከራስ የምጠላው ባህሪ የትኛው ነው? እሺ፣ የምትወደው ማዋሸት አትፈልግም። የምጠላው ባህሪ ይሄ ነገር ባይኖረኝ ይሄ ነገር ብተው ብለህ የምትለው?
እኔ በራሴ የምጠላው ባህሪ በአንድ የሚደብረኝ ነገር ነው። በአንድ ይደብረኛል፣ ሲደብረኝ ደግሞ እጅ አያርፍም።
አዎ።
እጅ አያርፍም። በቃ የማለት ነገር አበላሻለሁ። እሱ ሰሞኑን ያየሁት ባህሪ ነገር ሁሉም ነገር ስቀማ ምናምን እንደዚህ በቃ ማድረገው ነገር የለኝም። ራሴን busy ማድረግበት ነገር የለኝም። ለዛ ነገር ሌላ ነገር mind ኤ automatically ይፈልጋል ለማድረግ። ከዛም ሂጄ ምናምን መጽሐፍ ምናምን ነካካለሁ ምናምን አተረማምሰዋለሁ ምናምን በቃ።
ዳዊት ትላንትና ሲወቅሰኝ ሰምተሃል። ባቢ ባጠፋው ባቢን እንትን ምንድን ነው ስሙ አጠፋ ብለሽ ፔስ ስትቀጪው
እኔ ተቀጡት እንደዚህ ነው የሚሉት። እኔ ተቀጡ ሳለ ማለት ነው። ፔስ ተቀጥቻለሁ። እኔ ተቀጥታኛለች። ከዛም እኔ አጥፍቼ ትቀጫለሽ ዳዊት። እኔ አጥፍቼ ፔሱን ትወስጂዋለሽ።
ፔሱ ማን ነው የሚጫወትበት?
ዳዊት። እኔ አይደለም የምጫወትበት ግን ትወስጂዋለሽ።
ፔስ ጫወታ አንተ?
እኔ አልጫወትም።
እሺ፣ አንተም ደግሞ አንተን መቅጣት ታዲያ ምንድን ነው ሳላውቀው?
ምንም አስቀጭኝ ምን አስቀጭ።
አይገርምም? እኔ አሁን ፔስ መቃመው ባቢን ስቀጣ ነው።
በዳዊት መንገድ ብቻ ግን በእኔ መንገድ ነው።
ለምሳሌ?
እኔ ምንም ሳላደርግ ዳዊት ካጠፋው ዳዊት የሆነ ቲቪን ከመታው ቲቪን ትወስጂዋለሽ። ቲቪ ለምን ቲቪን ትወስጂዋለሽ? ስልኩን መውሰድ የራሱን ነገር መውሰድ ከእኔ ጋር ለምን ታገናኛለሽ? ገባሽ? አሁን እኔ አያገባኝም። ዳዊት ካጠፋ ዳዊትን ቅጩ።
እሺ።
እኔ ካጠፋው እኔን ቅጩ።
እሺ።
በቃ።
አይ እኔ ጋራ ይኸውልህ ለየግል እንደምትጠቀሙ አላውቅም። ፔስ ማለት የቤተሰቡ ነው ብዬ ስለማስብ።
እኛ አንቺ የምታስቢው ነገር ልንገርሽ።
እሺ።
አንቺ የምታስቢው ነገር አሁን እኔ አልቀጣሽኝማ። እኔ አጠፋሁ ማለት እኔ አጠፋሁ።
አዎ።
እኔ ካጠፋሁ በኋላ ስልኬን ወሰድሽብኝ ይባላል። ስልኬን ከወሰድሽብኝ እንኳን እሺ ምናምን ብዬ ዳዊት ስልኩን ያስጠቅመኛል ብለሽ ታስቢ።
አዎ።
ያስጠቅመኝ።
አዎ፣ ስለምትሸፋፈን።
አንሸፋፈንም። እኛ የምናደርገው እኔ አይደለሁም፣ እኔ ካልኩኝ እኔ አይደለሁም እላለሁ።
እሺ።
እኔ አያገባኝም። ማን እንደሆነ ለቅ አያገባኝም።
እሺ። ለምን? ይሄ እኮ መሸፋፈን ነው።
መሸፋፈን አይደለም።
መሸፋፈን ነው።
መሸፋፈን እውነቱን መናገር።
ለምሳሌ አንተ ይሄን ዕቃ አንስተህ ካልወሰድክ No አይደለም።
ጠይቂኝ።
አሃ አንተ ነህ።
አንተ ነህ ጠየቅሽኝ። ጠየቅሽኝ።
አንተ ነህ።
አይደለሁም አልኩሽ። መለስኩት የራሴ ነገር ጨረስኩ።
እና ዳዊት እንደሆነ እያወቅህ
በቃ የራሴ ነገር አገባኝ እሱ።
እኔ አይደለሁም ዳዊት ነው ያጠፋው ለምን አትልም?
ለምን snitch እሆናለሁ? ለምን አሳብቃለሁ?
ኧረ ይሄን ከባድ ናችሁ ግን እናንተ። በህይወት በጣም የሚጸጽት ነገር ምንድን ነው? ባላረኩት ባልፈጸምኩት ብለህ የምትለው ነገር በዚች እድሜ ገና እኮ 11 ዓመት ነው አይደል? ገና 11 ዓመት ነው አይደል?
13።
እሺ።
ያ እኔ የሚጸጽተኝ ነገር ያለ አይመስለኝም።
ምንም የለም። ምን አድርገህ ነገር?
በዚህ early age ገና ነኝ።
አይደለ? የለውም። እውነት ነው። እሺ፣ የሚኒስትሪ ውጤት እንግዲህ 93.3 አመጣ።
አይደለም።
80 እኮ average 86፣ percentile 93.3።
አይደለም። 86
ምን ተሰማ? ምን ስሜት ፈጠረብህ?
ደስ አላለኝ።
ለምን?
ያልጠበቅኩት ማለት 83፣ 86 ነጥብ 5 በጣም እኮ ቶሎ ነው እኮ 86.5። ይሄ ምንድን ነው? በራሴ አስተሳሰብ መስራት የነበረብኝ ከ90 በላይ ነበር። እንደዛ ፈተናው ቀሎኝ እንደዛ አጥንቼ መስራት የነበረብኝ ከ80 በላይ ነበር። በምንም አዎ፣ ከ90 በላይ ነበር።
ከ90 በላይ?
ግን ያልወደድኩት እናንተ ግን ወዳችሁታል። ለምን እንደሆነ አላውቅም።
ለውጥ ነው በጣም።
ለውጥ ከምንድን ነው ለውጥ?
ከበፊቱ ያለ progress ለውጥ ነው ብለን ስላሰብን ማለት ነው። እሺ፣ ዳዊት በጣም ሲያስጠና ነበር።
አዎ።
የዘንድሮ የትኛው ነው ያጠናን system ኡ በጣም የተመቸህ? ይሄኛው ነው?
አዎ።
በምን መንገድ?
ይሰማኛል። አሁን በደንብ ይሄን ማለፍ እንዳለብኝ ስለሚያውቅ በደንብ ነው ያስጠናኝ። እኔ እንደምፈልገው መንገድ ነው ያስጠናኝ።
ከአምናው ማንነት በጣም የተለወጠ ነገር፣ በጣም የሚገርም ማን ላይ የምታየው ለውጥ ምንድን ነው?
የ screen time መቀነስ። በጣም እኔ ድሮ screen አበዛ ነበር። እሱም አመሰግናለሁ እቴ፣ በዚህ አመሰግንሻለሁ። እሷ ናት አይታ notice አድርገው screen እንዳቆም ያደረገችኝም። አሁን ምንም almost screen አልጠቀምም። ስልክ ምናምን የለም፣ PS ምናምን አልጠቀምም።
ስለተቀጣ ነው።
ተቀጥቻለሁ እኮ፣ እሱ ነው በጣም የጠቀመኝ ትምህርቴ ላይ።
አዎ፣ focus እንድታደርግ አድርጎሃል የስልክ መከልከል። እሺ፣ ዳዊት ለአንተ መልካም መሆኑ፣ ለትምህርቱ ማሰብ፣ በተለያየ ነገር ከአንተና support ማድረጉ ምን ስሜት ይፈጥርብሃል?
ምንም።
ለምን?
አሁን እኔም እንደሱ እንደዛ ሆናለሁ። Like እንደዛ ሆነ ወንድማማቾች ሲጀመር እንደዚህ ካልሆኑ ምናምን ይሄ በቀል ምናምን ብቻ ከሆነ የሚፈልጉት በጣም መጥፎ ነው። አሁን አንድ ቤተሰብ ላይ አንድ ወንድማማቾች ላይ ወንድሙ አለ። ወንድሙ የሚያስፈልገው ጊዜ ላይ ወንድሙ ካልደረሰ ያኛው ወንድማማቾች አይባልም። ይሄ ምንም brothers ማለት አይቻልም። እነዛ በቃ የሆነ friends ናቸው ማለት ይቻላል። ለምን ምንም ወንድማማቾች ማለት እኮ ለአንድ ሰው ወንድሙ ለተጎዳበት ጊዜ የሚደርስ፣ ወንድሙ ለተጎዳበት ጊዜ የሚደርስ ሰው ማለት ነው። ገባሽ? እኔ እንደሱ ነው የማስበው።
ግዴታው ነው። ምንም እንደ ውለታ አልቆጥርም እያልከኝ ነው።
እንደ ውለታ ቆጥረዋለሁ። እንደ ውለታ ስለሚቆጥረው ነው የማደርግለት። ግን አለማድረግ ግን አልችልም። ለምን ወንድሜ ነው። Blood is blood።
Blood is blood። ማን ያስተማረው? እሺ፣ በራስ ላይ ቢለወጡ ለምትለው፣ በቃ ይሄ ነገር ብለውጠው፣ ይሄ ነገር ማስተካከል ብትችል የምትለው ነገር ምንድን ነው በህይወት ውስጥ ከበፊቱ?
በጣም ከእግዚአብሔር ጋር እንድቀርብ፣ በጣም ከእግዚአብሔር ጋር በቃ የሆነ connection እንዲኖረኝ፣ የሆነ እዛው የሰንበት ትምህርት ቤት ገብቼ ምናምን በቃ እሱን ነው የምፈልገው።
ለምንድን ቱግ የምትለው?
ቱግ ማን ነው የሚለው ቱግ? ማን ነው ነግሬሻለሁ?
ከምሬ እኮ ለምንድን ቱግ የምትለው? በጣም ቶሎ የምትናደደው?
ቱግ አይደል፣ አልናደድም። እኔ እኮ አልናደድም። እናደዳለሁ።
ለምን ምክንያት ምንድን ነው? እስኪ ንገረኝ።
ምንም ምክንያት የለኝም።
አውርተናል እኮ፣ meeting ነበረን። አንድ ሰዓት ከምናምን የፈጀ meeting ነበረን። እኔን የምትወቅሰው ይወቅሰኛል፣ እኔም ይቅርታ የጠየቅኩ meeting ነበረን።
እኔ አላውቅም ቱግ እንደምል አላውቅም።
ወንድሞችና እህትህን ምን ያህል ትወዳቸዋለህ? እስቲ value ስትል እንዴት ትሰጠዋለህ?
አሁን normally የ friend value እና የወንድምና እህት value ይለያያል። ለ friend የሚሰጪው ቦታ እና ለወንድምና እህት የሚሰጪው ቦታ ይለያያል። ቤተሰብ ሁሌም የመጀመሪያ priority ነው የሚሆነው እና ምንም እኔ value አልሰጣቸውም። Value አልሰጣቸውም ስልሽ valueless ነው ያልኩኝ አይደለም። ለእነሱ መስጠት የሚችሉ value የለኝም። It is out of the league። በቁጥር መግለጽ የሚገልጸው አይደለም።
የራሳቸው የሆነ ትልቅ ቦታ አላቸው እያልክ ነው።
ለራሳቸው ነው ትልቅ ቦታ አላቸው።
Okay፣ አንተ ውስጥ የፈጠርከው ከእህትህ ከመከረችህ ውስጥ የትኛውን ውስጥ ቀርቶ የቀረው እና ሁሌ remind የምታደርገው?
እግዚአብሔር ይቅርታ ባይ ነው።
ሌላስ?
በቅተህ ሆነህ ተገኝ የሚለው።
እኔ ከመከርኩ ውስጥ?
ጠላትም እንደ ወዳጅ አድርገህ አስገባው። ጠላትህን እንደ ወዳጅ አድርገህ አስገባው። በቃ ጠላትህም ቢሆን ምንም ቢሆን ያስቀየመህም ሰው ቢሆን ሁሌም እንደ ጓደኛህ እንደምንም ብለህ treat አድርገው የሚለው ነበር። ከድሮ ጀምሮ ነው የምትነግሪኝ።
ጠላትም ቢመጣ ቤት እንደ ራሳቸው አድርጋችሁ አስተናግዱ። ገብቷል ውስጥ ማለት ነው። አዎ፣ ሰርቷል ማለት ነው። ምን ያስደስታል? እስቲ ባባይ በደንብ clear፣ በደንብ አድርገህ brief አድርገህ ግለጽልኝ። ምንድን ነው የሚያስደስት በህይወት ውስጥ?
ቤተሰቦቼ ምናምን፣ ይሄ አኒሜሽን ምናምን አሁን አዳዲስ ነገር የተማርኩኝ ነው። አኒሜሽን መስራት፣ ይሄ አኒሜሽን ምናምን መስራት፣ Coding ምናምን ለመማር እየሞከርኩኝ እና እነሱም ደስ ይሉኛል እና ቤተሰቦቼ ናቸው በጣም መጀመሪያ የሚያስደስቱኝ። ከቤተሰቦቼ ጋር ጊዜ ማሳለፍ፣ ከቤተሰቦቼ ጋር ቁጭ ብዬ አብረን እዛው ስናወራ ስንመካከር በቃ እሱ ነው ደስ የሚለኝ።
የምክር ጊዜ አይሰለችም?
ምንም አይሰለችም።
እህትህ ገና መምህር
የምክር ጊዜ ማለት እኮ ራስሽን build የምታደርጊበት ጊዜ ነው። እንደሱ ነው የማስበው። በቃ ብዙ ነገር የምትቀበይበት ጊዜ ነው። ከሰለቸሽማ ምንም አትቀበይም። እዛው block ነው የምታደርጊው። ስለሌላ ነገር የምታስቢው ነገ አሁን ምንድን ነው የምበላው ምናምን ነው የምታስቢው። ገባሽ? በቃ ደስ ብሎሽ መቀበል ነው ያለብሽ። ሲመክሩሽ okay ብለሽ መቀበል ነው ያለብሽ።
ከቅዱስ ምክር ውስጥ በጣም ውስጥ የቀረው ምንድን ነው? በተለይ ባለፈው ከዳዊት ጋር ስትደባደቡ የነበረ ጊዜ የመከረ ምክር ታስታውሳለህ?
ግን ሁላችንም የሆነ ሰዓት ላይ matured በሆንበት ሰዓት ላይ አንተ ልጅ ነህ፣ ገባ? So የሆነ ጥፋት እንትን ሲባል ባቢ ነው ቢባል አይግረምም። ምክንያቱም ልጅ ነው።
የቱ ነው ውስጥ የቀረው?
ቅዱስ እንግዲህ ብዙ ጊዜ አይመክርም።
አይመክርም ነው።
አይመክርም ስልሽ ይሄ ሳይፈልግ አይደለም፣ አያገኝም ጊዜ። ለዛ መሀል መሀል ላይ ብዙ ጊዜ ጣል ጣል ያደርገዋል። Notice ሲያደርግ ጸባይ ምናምን በጣም ያውቃል። ቅዱስ እኔ በደንብ እሱ ሲመክር ያውቃል ለምን እንደሚመክር። እና notice ያደርጉ ሲዘል በጣም ትልቅ ነገር የሚመክር። እናም ባለፈው እሱ የመከረኝ ነው ደስ ያለኝ።
ምንድን ነው የትኛው ነው በጣም
ብዙ ነው። አንተ አሁን በዚህ በልጅ ህፃን ስለሆንክ ከኛ ቤተሰቦች እኔ ነኝ መጨረሻ ልጅ normally። ከዛም ሁሉም ሰው አድጓል። አሁን ሁሉም ሰው በደንብ matured ሆኗል ምናምን፣ ሁሉም ሰው ጥፋት አያጠፋም። እኔ ብቻ ነኝ ጥፋት የማጠፋው። ለምን? እኔ ህፃን። ለዛ ሁሉም ሰው አንተ እኔ ላይ ሲጮህብኝ አንተ ህፃን ስለሆንክ ነው እንጂ አንተ እንዳጠፋክ የምትጠበቀው በአንተ እድሜ ነው ማጥፋት ያለብክ። ለዛ ሁሉም ሰው አንተ ነው የሚቆጣ ስታጠፋ ወይም ባታጠፋም ባቢ ነው የሚለው አንተ፣ ለዛ ነው አንተ ህፃን ስለሆንክ ነው ምናምን ብሎ ነው። አሁን ይሄ በትክክል አልገለጽኩልሽም፣ ግን ይሄ ነው context ኡ።
Yeah፣ ስለዚህ ህፃን ስለሆንክ expected ነው፣ ይጠበቃል ማለት ነው።
በእድሜ።
ምን ያስከፋሃል?
እኔ ሰዎች ignore ሲያደርጉ፣ ነግሬያቸው ሳይመልሱልኝ ሲቀር፣ የሆነ ነገር ጠይቄያቸው ዝም ሲሉኝ እኔ በጣም የሚያናድደኝ።
Attention በጣም ትፈልጋለህ።
ፈልግ
ትፈልጋለህ ባባ። አንዳንዴ እኮ ሳያመም አመመኝ ትለኛለህ።
ሳያምክ መቼ ነው ብዬ ደግሞ የማውቀው?
አይደለም፣ ሳያምክም እኔ ጋር ለመተኛት ከኔ ጋር ለመውሰድ ታደርጋለህ።
አዎ።
አዎ። ለምንድን ነው?
ማታ ላይ ስለምቀሰቅሽ ስለምገላበጥ ምናምን ሂድ ነው ወደ ክፍል ተኛ ነው የምትይኝ።
እሺ።
ለዛ ራሴ አመመኝ ምናምን ብዬ፣ አይ ትንሽ ሳመኝ ነው ግን ደግሞ ትንሽ ትንሽ ሳመኝ አካብጄ ምናምን።
አመመኝ። በጣም ስገባ የለመድከው ነገር አለ። አሁን ትላንትና በጣም ገርመኛል። የለመድከው ነገር ስለትቼ ስለገባሁኝ መጣክ መኝታ ክፍል ድረስ። ምን ብለኝ ነው የመጣው? የረስተሻል ብለህ የመጣው? ምንድን ነው የለመድከው?
ሁሌም ማሚ ስትገባ ስማ እንዴት ናችሁ ምናምን ብላ ነው የሚገባችው። እንደመጣች ሄዳ ወደ እህቴ ነው የሄደችው። ወደ እህቴ ክፍል ገብታ ወደ ስራ ማውራት ጀመረች። Ignore አደረግሽኝ። ከዛም ሄጄ ነገርኳት። ሰላም እንኳን አልሽኝም አልኳት። እሺ ብላ ከእህቴ ክፍል ወጣችና ዝም አለች። ድጋሚ ማለት ነው። አሁን ምን ይባላል?
ከዛስ?
አልሳምሽኝም እኮ። ከገባሽ አልሳምሽኝም።
እሺ፣ ከዛስ?
በቃ።
ሂሳብ አወራረድክ በኋላ ማታ አልጋ ጋር መጣ ሳሚኝ።
እንደ አዎ። ሰላም አላልሽኝም ያልኳት።
አይ መጥፎ ልምድ ለምደሃል ማለት ነው።
እና እንዴ ጥፋትሽ ነው።
ሳልስምህ ብስቀር ምንድን ነው የሚሰማክ?
Actually ምንም አይሰማኝም። ለምን ዝም ብዬ ለማስታወስ ነው።
ለመረበሽ ነው።
ለመረበሽ አይደለም። በቃ normal ነው። ሲዘጋፍ በ continuously የሚደረግ ነገር ነው። ሰውን ሰላም ማለት ምናምን continuous የሚደረግ ነገር ነው። ሰላም ሰላም እያልኩሽ ምናምን ነገር እንደዛ እንጂ ልምድ ምናምን አይደለም።
እስካሁን ከተሰጠ ስጦታ ውስጥ በጣም አንተ ውስጥ በጣም ትልቅ ቦታ ያለው የትኛው ነው?
እኔ በጣም ደስ ያለኝ ሆሚ ናት፣ ውሻችን። አግባት ነው ከሰራሁት።
ሆሚ ስትመጣ
በጣም ነው ደስ ያለኝ።
ከተሰጠ ስጦታ ውስጥ እሱ በጣም ትልቅ ቦታ አለው።
አዎ።
በህይወት በጣም ትልቅ ቦታ የምትሰጠው ነገር ምንድን ነው?
ቤተሰቦች።
ለምን?
እነሱ ናቸው በቃ first priority እኮ ቤተሰብ ነው ካልኩሽ ቅድም። እነሱ ናቸው የሚያሳድጉልኝ፣ እነሱ ናቸው care የሚያደርጉልኝ። ምንም ጓደኛ አሁን እኔ በቸገረኝ ጊዜ እኔ ጋር አይመጣም። ገባሽ? የሆነ የሚያስፈልግ ትልቅ ነገር የሚያስፈልግ ጊዜ ምንም ጓደኛ አይመጣም፣ ግን ቤተሰቦች ግን ይመጣሉ። እነሱ ናቸው first priority። እናንተም ለእኔ እኔ ነኝ ለእናንተም first priority።
Yes፣ ከእያንዳንዳችን ከአባት ጀምሮ ሁላችንም ከሁላችንም የተማርከውን አንዳንድ ነገር ንገረኝ።
ከአንቺ hard working ነው የተማርኩት። ከቅዱስ ደግሞ dedication።
Dedication። እሺ።
ከዳዊት ደግሞ mathematics ነው የተማርኩት። የምሬን ነው። እኔ አሁን ከአባባ የተማርኩት በጣም ትልቅ እውቀት ነው። በቃ የሆነ intelligence ኡ፣ maturity ው፣ በጣም አባባ mature ነው ብዬ አስባለሁ። እኔ የሆነ የማያውቀው ነገር የለም። የሆነ ማስበውን ነገር ያውቃል። በቃ ሳረግ ለምን እንደማደርግ ያውቃል። በቃ የሆነ ያለፈው ነገር፣ በልጅነቱ ያለፈው ነገር እንደዚህ እንዲሆን አድርጎታል። በጣም በጣም የአባባ ነገር ግራ የሚገባኝ፣ በጣም በጣም ደስ የሚለኝ ጸባዩ ይሄ ነገሩ እና በጣም ትልቅ ነገር ነው የተማርኩት ከአባባ።
ከማማስ?
ከእህቴ የተማርኩት አሁን እህቴ ያስተማረችኝ ነገር በቅቶ ሆኖ ለመገኘት ነው። ቅድም እንደነገርኩሽ አሁን በብዙ ነገር በቅታ ተገኝታለች። በእውቀት፣ በምን፣ በስራ ምናምን በቅታ ተገኝታለች። ሌላ ቦታ ምናምን አትሄድም። ወደ ስራ ምናምን ነው የምትሰራው። አሁን በጣም ሰሞኑን ወደ ስራ ላይ ያተኮረች ነው። ሌላ ቦታ ምናምን ምሳ አትበላም። ስራ ነው የምትሰራው። አሁን እኔ ስለሱ ተምሬያለሁ።
ስለ ስራ ተምረሃል።
ስለ ስራ ተምሬያለሁ።
በጣም የሚገርም ነው። ከፓንዳስ?
ከባንዳ ምግብ መብላት።
ፓንዳ ምን ያህል ትወደዋለህ? በፓንዳ ቀልድ አታውቅም አይደል?
አልወድም። እኔ ውጪ ሲያስወጡት እራሱ አልወድም።
እንደ ልጅ ነው የምታየው። በጸሎት ጊዜ ፈጣሪን ቀድመህ የምትጠይቀው ነገር ምንድን ነው?
ቀድሜ ምንም ነገር አልጠይቀውም። መጀመሪያ አመሰግነዋለሁ። ፈጣሪ ላደረገልኝ ነገር በሙሉ፣ ለዚህ ቀን ስላሳለፈኝ አመሰግነዋለሁ። ቀድሜ የምጠይቀው ነገር ቤተሰቦቼን ጠብቅልኝ። ሁለተኛ የምጠይቀው ደግሞ ስራቸውን፣ አሁን የሚሰሩትን ስራ፣ አሁን እህቴ ፍቅር ስትጀምረው፣ ፍቅር show ስትጀምረው ለእሱ ነው የምጸልይላት በደንብ እንዲታይላት። ለአበባ ደግሞ ይሄ ወጀብ ሲጀምረው ስለሱ ነው የምጸልየው በደንብ እንዲታይላት። መጀመሪያ ቤተሰቦቼን እንዲጠብቅልኝ እጸልያለሁ። ከዛም ወደ ስራቸው ይሄዳሉ። ከዛም በኋላ ደግሞ ከእግዚአብሔር ጋር የበለጠ እንዲያቀራርበኝ እጸልያለሁ። ሁሌም ማለት ሁሌም እጸልያለሁ እንደዛ ብዬ። ከዛ በኋላ የምፈልገውን need ኦቼ ምናምን እጠይቃለሁ።
በጣም የሚገርም ነው። በጣም የሚገርም ነው። ከሰዎች የምጠላው ነገር ምንድን ነው? የምጠላው ስድብ፣ የምጠላው ባህሪ?
እኔ ከሰዎች የሚያናድደኝ ነገር ሰዎች ሳናግራቸው ዝም የሚሉት ነገር እና የሆነ negative ሲሆኑ ነው። በቃ የሆነ ጨዋታ ምናምን አይተው seriously ሲወስዱት፣ በጨዋታ ብቻ አይደለም በብዙ ነገር። በቃ life አንዴ ነው የምትኖሪው፣ ደስ ብሎሽ ነው መኖር ያለብሽ። በጣም ሰዎች serious አድርጎት ይወስዱታል ምናምን፣ የሆነ ትንሽ ነገር ሲፈጠር በጣም ይናዳሉ ምናምን፣ ይበራጭቃሉ ምናምን፣ በጣም ያናድደኝ እሱ ነገር።
ከስድብ የምጠላው ነገር?
እሱ ታውቂያለሽ፣ እናንተ ምናምን የሚለው ስድብ በጣም ያናድደኝ። እኔ ማንም ሰው እንደዛ ሰውን ሲሰድብ እራሱ አልወድም። እዛው ነው የምቆጣቸው። ምንም ያዛኛው ጥፋትም ቢሆን ምንም መሳደብ የለም፣ መፍትሄ የለሽም። በቤተሰብ ምንም ማንም ሰው መምጣት አይችልም።
በእናት በአባት መሰደብ የለበትም። ለራሴ ያለ value ከፈጣሪ አንጻር ሊሆን ይችላል፣ ከክብር አንጻር ሊሆን ይችላል፣ ከማንነት አንጻር ሊሆን ይችላል። በምትፈልገው መልኩ ግለጽልኝ።
እኔ የራሴ ማንነት በጣም የምወደው፣ በጣም ደስ የሚል ማንነት አለኝ ብዬ አስባለሁ። ለራሴም ክብር እሰጣለሁ።
ከትላልቅ ሰዎች ጋር ነው ማውራት የምትወደው ብዙ ጊዜ? የሆነ ዞር ብዬ ስመለከት ከትላልቅ ተግባብተህ detail እያወራ ነው የማገኘህና ምንድን ነው የሆነ link የሚያደርገው ነገር ምንድን ነው ከትልቅ ሰው ጋር? በጣም በቃ እንደ ትልቅ ሰው ነው የምታወራው ከትላልቅ ሰዎች ጋር። ይታወቃል? አታውቀውም? በእውነት? እሺ፣ መጨረሻ ላይ ግብህ ምንድን ነው? የህይወት ግብ?
እኔ ጎሌ በደንብ አሁን ያለኝ ጎል በደንብ ከእግዚአብሔር ጋር ተቀራርቤ ከእግዚአብሔር ጋር ሄጄ፣ እግዚአብሔር path ለእኔ ሰጥቶልኛል። በእሱም path ተከትዬ እግዚአብሔር ሳድግ አሁን እኔ በዚህ እድሜ ምንም ነገር አልመርጥም። ስራዬ ምናምን ምናምን መምረጥ አልችልም። ግን በእግዚአብሔር ያደረገልኝ path ተከትዬው እሱ ያቀረበልኝን ነገር በእሱ መስራት ነው የምፈልገው። ገባሽ? ከፈለገ ሊስትሮ ሊሆን ይችላል። የእግዚአብሔር ነገር ነው። እግዚአብሔር ያለልኝን ነገር ነው መስራት የምፈልገው። ምንም ነገር ከታች እስከ ላይ ድረስ ማለት ነው።
በትምህርት የት ድረስ መድረስ ትፈልጋለህ? ምን መሆን የምትፈልገው?
በትምህርት እስቲ Explain አድርጊ።
በትምህርት። ኢንጂነር ሊሆን ይችላል፣ ዶክተር ሊሆን ይችላል፣ whatever፣ በለምን የሚለው ጥያቄ ጭምር።
እኔ coding ነው የምፈልገው። ይሄ ኮድ ማድረግ።
እቺ ሰሞኑን ያገኛት coding ነች። ያው recent የሆነ interest ኣቸው ነው እየገለጹልኝ ያሉት። እሺ።
በቃ።
እኮ ተንትንልኛ።
እንኳን በጣም tutorial ምናምን እያየሁ እየተማርኩኝ ነው ምናምን። ከዛም የራሴን የሆነ application ምናምን መስራት እፈልጋለሁ። አሁን ትንሽ ሳድግ ምናምን ወደ 15 ምናምን ዓመቴ ሲሆን መስራት እፈልጋለሁ በደንብ ተምሬ ምናምን። እናንተም ለልደቴ ኮምፒውተር ስትገዙልኝ፣
ምን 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 ምን?
ለልደቴ ኮምፒውተር ስትገዙልኝ አልኩኝ። ልደቴ እየመጣ ነው። መስከረም እኮ ሆኗል። Already 19 ቀን ነው እኮ የሚቀረው እና በቃ።
19 ቀን ነው የሚቀረው አይደል? አዎ፣ እውነት ነው፣ እውነት ነው። በህይወቱ በጣም best moment የምትለው የትኛው ነው?
የተወለድኩበት ቀን።
ከእናንተ ቤተሰብ ውስጥ መሆን፣ ስወለድ ከእናንተ ቤተሰብ ውስጥ መጣሁ ምናምን እሱ።
Reality show ከጀመርን በኋላ አንተ ውስጥ ያየው ነገር ምንድን ነው? ወይም ደግሞ ያው ስትወጣ የተለያዩ ማህበረሰብ ውስጥ ታገኛለህ አይደል? ምንድን ነው የፈጠረው? እንግዲህ አራት አምስተኛ ዓመታችን ላይ ነው የምንገኘው እና ምንድን ነው develop ያደረገው አንተ ውስጥ የ reality show መጀመር?
ለውጥ አላመጣም የእኔ ጸባይ።
ለነገሩ comment ምናምንም አታይም?
ምንም አላይም።
ለምን?
እኔ ምንም ቢሉም ራሱ አይጨንቀኝም። አሁን most of the negative comment ኦች መጨነቅ የለብኝም። እኔ ለምን የሁሉም ሰው የተለያየ አስተሳሰብ አላቸው። የ negative ሰዎችም ትክክል ሊሆኑ እኮ ይችላሉ። ግን የእነሱ አስተሳሰብ እና የሌላ ሰው አስተሳሰብ most people የማስበው በ positive ማየት አለባቸው ብዬ ነው።
ከእህትህ በጣም ከመከረች ምክሮች ውስጥ የቀረው የትኛው ነው? ሁሌ ትመክራችኋለች። የምክር ጊዜ አላችሁ ሁልጊዜ። Best ምክር ለእኔ ውስጥ የቀርቷል የምትለው ነገር፣ ውጤታማ ሆኗል የምትለው ምክር?
ቅድም እንዳልኩሽ ነው፣ ይሄ ሆኖ በልተህ ተገኘ የሚለው ምክር።
ሆነ በልተህ ተገኘ ጠይቄሃለሁ። ይሄ ብቻ ነው? በጣም ብዙ ምክር ነው የምትመክራቸው።
አዎ፣ ይሄ ግን በጣም የሆነ ቀርቷል ውስጥ ውስጥ። ከቅድም ጀምሮ ጥያቄ ስጠይቂኝ በዚህ ነው የመለስኩልሽ ያለሁት። ሆነ በልተህ ተገኘ።
ምክር ለአንተ ምን value አለው?
ምክር ማለት በቃ ራስሽን የምትለውጪበት፣ የራስሽን ጥፋት፣ የራስሽን ችግር የምታይበት ጊዜ ነው። ሰው ሲመክርሽ በደንብ እንደዛ ተቀብለሽ ነው መስማት ያለብሽ ብዬ ነው የማስበው።
Emotional ነህ?
አዎ።
ለምን? እድሜ ነው? Feel አድርገው ታውቃለህ?
አዎ።
እና ለማረም ምን አስበህ ታውቃለህ? ቱግ የምትላት ነገር?
እሱ ነው እንዴ አመጣሽው ድጋሚ?
በሌላ ጥያቄ።
አይ፣ እሱ ስለሱ አላውቅም።
በህይወት ትልቅ ዋጋ የምትሰጠው ነገር ምንድን ነው?
በህይወቴ ትልቅ ዋጋ የምሰጠው ነገር እግዚአብሔር ነው። እግዚአብሔር ነው ሲጀመር ያለው እንደዛ አድርጎልን፣ እንደዛ ተሰቅሎልን፣ እንደዛ ሆኖልን እኛው እንግዲህ አሁን እንደዚህ ደስ ምንም ነገር ሳናደርግለት፣ ሳንጸልይ ምናምን እንደዛ አድርጎናል። እኔ ለእግዚአብሔር ነው የምሰጠው።
ትልቁ ነገር ድጋሜ በምድር ላይ ብትፈጠር ምን ሆነ ወይም ማን ሆነ መፈጠር ትፈልጋለህ?
እዚህ ቤተሰብ ውስጥ ብፈጠር ደስ ይለኛል። እዚህ ቤተሰብ ውስጥ ከተፈጠርኩኝ ደግሞ ምንም ሌላ ቦታ የምፈጠርበት ቦታ አለ ብዬ አላስብም።
ከቅዱስ ባህሪ የምጠላው ነገር ምንድን ነው?
እኔ ከቅዱስ ባህሪ ዝም ብሎ የሚማታው ነገር፣ ሰውን ዝም የሚለው ነገር፣ የማይሰማው ነገር።
ምንድን ነው ለምሳሌ?
አይሰማም፣ የሆነ ነገር ስትይው አይሰማም። አቀብለኝ ስትይው በአጠገቡ ቢያልፍ ወደ አንቺ የሚመጣ እኮ ነው አቀብለኝ።
ታላቅ እኮ ነው። ታላቅ እኮ ነው፣ ታላቅ አዎ።
አንቺ እሱ ጋር ነሽ። ስልኩን አቀብለኝ ቢልሽ አሁን ምን ችግር አለ?
ለምን ታላቅ ለምን ታዘዋለህ? አንተን ለሱ
እያዘዝኩት አይደለም፣ አንዴ አቀብለኝ ነው የሚለው።
ያው እኮ ትልቅ ነው፣ ቢያንስ እኮ በጣም ብዙ እድሜ
እኮ ነው በሩን ሲወጣ ዝጋው ብሎ አይዘጋውም።
ዝጋው። አይዘጋውም። አዎ።
አሁን መዝጋት አለበት ብለሽ አታስቢም? ዘግቼው ነበር፣ ከፍቶት መብራት አብርቶ ምናምን ይወጣል። እዚህ movie እያየሁ ማለት
አሁን እኮ የተናደድክ ነው። ስለ ስታስበው ትናደዳለህ።
ይናዳላ።
አይ ስሜታዊ ነው የምልህ ከዚህ ጋር ነው።
እሺ ቀጥይ።
ከዳዊት በጣም የሚያስጠላ ባህሪ?
አታችሁም።
እንዴት?
አችሁም ያዝ።
እንዴት?
እመኝ።
ማለት?
በጣም ብዙ ነው።
ምን ለምሳሌ ንገረኛ።
አይ ሆማችሁ።
ንገረኝ እንጂ ንገረኝ ልስማ። እኔም ለወቅ ለማረም ያመቸኛል፣ ልመክረው እፈልጋለሁ።
የሰው value አያውቅም። ሰው የሆነ ነገር ሲያደርግለት አያውቅም፣ አያይም።
እሺ።
የሆነ ነገር ሳደርግለት ውሃ አምጣልኝ ስለው ውሃ ሳቀብለው ምናምን ብዙ ጊዜ አላደርግለትም። አሁን እንደዚህ አይነት ነገር ስሰካለት ምናምን አያይም።
ለምን?
እኔ ስጠይቀው ግን ዝም ብሎ ይወጣል።
እስቲ ቀስ እሱ
በር ዝጋ ሲለኝ ሄጄም ቢሆን እዘጋለታለሁ።
እሺ ታላቅ ነው።
ታላቅ መሆኑ አይደለም፣ እዘጋለታለሁ። በቃ እኔ አልወድም እንደዚህ ሰው፣ ለሰው ጥሩ ነገር ማድረግ እወዳለሁ።
እሺ።
ጨው አምጣልኝ ሲለኝ አመጣለታለሁ።
እሺ።
Notice አያደርጉም።
አያመሰግንም?
አዎ።
እሺ ታላቅ ስለሆነ እኮ ነው።
ማመስገን እኮ አመሰግናለሁ እኮ አይደለም። አይመልስም። የሆነ ነገር ስጠይቂው ዝም ብሎ ይወጣል። በር ዝጋልኝ ስለው ዝም ብሎ ይወጣል።
እሺ።
Most of the time.
ግን አንተ እኮ ነህ በጣም way of ትእዛዝ ነው። ዝጋልኝ ብያለሁ አንተ ሰውዬ ምናምን ነግሬሃለሁ ስትለው እኔም ሆነ አልዘጋም።
እንደዛ አይደለም።
እኔም አልዘጋም።
ዝጋው፣ በሩን ስትወጣ ዝጋው ነው የምለው።
አዎ እንደዚህ እስቲ በለው።
በሩን ስትወጣ ዝጋው።
ዛሬ ፓርክታ ምንድን ነው? እሺ ከመክሊትስ?
ምን?
የምጠላው ባህሪ?
ከቴ most of the የሚጠላው ባህሪ ያለ አይመስለኝም።
አንድ በጣም የሚገርመኝ ባህሪ አለ። የሆነ ነገር ጠይቀህ yes or no ካልተባልክ ሰላም ታጣለህ።
እኔ ሳስብ የሆነ ነገር ስጠይቃችሁ future ን አስቤ ነው።
ምን ለምሳሌ?
Yes or no ካላላችሁኝ፣ አሁን ዝም አላችሁኝ። ብዙ ጊዜ ዝምታ መልስ ነው ሊሆን ይችላል። አሁን ይሄን PC ልውሰድ አልኩሽ፣ ዝም አልሽኝ። ዝም ካልሽኝ በኋላ እሺ ወይም እምቢ አላልሽኝ። አንቺ ውሰደው እንደማለት ሊሆን ይችላል። ዝም ካልሽኝ ውሰደው ማለት ሊሆን ይችላል። ግን እኔ አላውቅማ። በኋላ ደግሞ ዋሸክ ምናምን ወሰደክ ምናምን እንዳትይኝ ብዬ እኔ አልወድም። በቃ ወይም እምቢ ወይ እሺ ሳትይኝ ካላደረኩኝ አልወድም።
ውሸታም ሲሉ በጣም ትናደዳለህ።
አይደለሁማ።
በጣም ነው የምትናደደው።
እኔ አልወድም ሰው ውሸታም ሲል።
እ?
አልወድም።
ለምን?
ያልሆንኩትን ነገር እኔ በጣም የምጠላው ነገር ምንም ነገር ነክ ምናምን ቢሉኝ አይጨንቀኝም፣ ግን ውሸታም ግን አልወድም።
እሺ፣ ትምህርት ቤት የማትረሳው moment ምንድን ነው? ትምህርት ቤት ትምህርት ቤት ካጋጠሙ ነገሮች ውስጥ የማትረሳቸው ነገሮች፣ ሮጠህ መተህ ነው ካጠፋ የምትቀድመህ የምትናገረው።
እ? አዎ።
እንዲህ አድርጌያለሁ፣ ተጠርቻለሁ። እንግዲህ እውነቱን ነው መተህ የምትነግረኝ ያለው።
እረሳዋለሁ፣ እረሳዋለሁ።
መጠራት እንዳትረሳው ነው።
እና
እና የተሰማ ጊዜ አለ። አሁን ዳዊት ምን አለን ትላንትና? በቃ በህይወት ውስጥ ልቤ የተሰበረው ጊዜ አንድ ጊዜ ብቻ እናንተ መጠራታችሁ ነው። እናንተ በውጤት ነው ስትጠሩ የነበረው እና አንድ ቀን ግን ስትጠሩ በእኔ ጉዳይ ተደባድቤ በጣም ልቤ ተሰብሯል፣ መቼም አልረሳውም አለኝ። አንተ መቼም አትረሳው moment?
እኔ ማስታውሰው ሳልኮርጅ ካጠገቤ ያለው ወረቀት ስጠይቀው፣ ይኸው የምጽፍበት mathematics የምሰራበት ፈተና ሳንጀምር ገና ወረቀት ስጠይቀው መጣ ፈተና ሊፈረመችብኝ። ከዛም መጥቼ ምናምን ነገርኳችሁ ምናምን፣ ፈተና አልሰጥም አተጠራችሁ ግን መጥቼ ነገርኳችሁ። ከዛም በጣም ያናደዱኝ አስተማሪዎች ምናምን፣ በጣም ያናደዱኝ አስተማሪዎች።
አልተረዳችም።
አዎ፣ ግን ለ principal ኡ ነገርኩት፣ እሱ አመነኝ።
እሱ አመነ። አለመታመን ያማል። እስኪ ሌላ መጨረሻ ላይ ማለት የምትፈልገው ነገር፣ አባት ትላንትና ልደቱ ነበር።
አባባ በጣም ወድክ፣ በጣም አመሰግንክ ላረክልኝ ነገር በሙሉ፣ ለምትሆንልኝም ነገር በሙሉ አመሰግናለሁ። የምታደርግልኝ ነገር በሙሉ ምን አይነት ነገር ውስጥ የገባክ እንደሆነ አውቃለሁ። በጣም አመሰግን፣ በጣም ነው የምወድክ።
እንደሚያደርግልህ ስትሄድ እንክብካቤ።
እንክብካቤ የሚመክረኝ ብዙ ነገር አለ። ስልሽ እሱ የሚሄድበት መንገድ እምቢ አሁን የሚቸግረው ጊዜ ላይም ቢሆን በደንብ ነው ለኛ first priority እኛ ነን። ምንም ነገር ቢሆን first priority እኛ ነን። በስተቀር meeting ምናምን cancel ያደርጋል ለኛ ምሳ ለመብላት ማለት እኛ ምሳ ለመብላት meeting cancel ያደርጋል። አሁን ምን ይባላል?
አዎ፣ ትልቅ quality ነው። እምባ ሊመጣ እና ለምን ታለቅሳለህ?
ይሄ እኮ በጣም ትልቅ ነገር ነው።
አይ ነው እና ለምን ማልቀስ የለብህማ። ማመስገን ነው ያለብህ። አባትን ስላረክልኝ አመሰግናለሁ ማለት ነው ያለብህ። እኔ ለኔ ለኔ ታዲያ meeting አያቋርጥም። ከዚህ ስላወጣ ብዬ እኮ ነው።
እሺ።
እና አንቺ በጣም እኔ ተጋባብኝ። አንተ እንባው መጨረሻ ላይ ማለት የምትፈልገው ነገር ካለ፣ መቼም እያለቀስክ ብዙ።
እኔ የምለው ነገር
I love you so much። እኔ ጠልቅሽ እሺ።
ይህን ነገር ሁሉም የምትሰሩት ነገር ላይ፣ የምታደርጉት ነገር በሙሉ ላይ እግዚአብሔር ትከተሉ። ሁሉም ነገር በቃ እግዚአብሔር ነው ሁሉም ነገር የሚያደርገው። ምንም የሚከለክላችሁ ነገር የለም። ምንም የሚጠይቃችሁ ነገር የለም። መጸለይ ብቻ ነው። በቃ ምንም እግዚአብሔር ብቻ መከተል።
ለእግዚአብሔር ቅድሚያ ስጡ። የሁሉም ነገር መሰረቱ እግዚአብሔር ነው፣ ፍቅር ነው እያልክ ነው።
Explain ማድረግ በጣም ትችላለሽ።
አንተም ወደፊት በደንብ ትለምዳለህ። ይሄ ነው ውስጥ ያለው እውነት።
አዎ።
ይሄ ነው መናገር የፈለገው። ተመልካቾቻችን፣ የጳጉሜ 4 ልዩ ፕሮግራማችን ይህን ይመስል ነበር። ከባቢ ጋር የነበረን ቆይታ ይህን ይመስል ነበረ። እንግዲህ ባቢ ትንሽ ወደ መጨረሻው እንባ መጣና አሁንም ሊቀጥል ነው።
አልቀጥልም።
ነገ እንግዲህ አራቱም ልጆቼን አጫጭር ጥያቄ ጠይቄያቸዋለሁ። በጣም ትንሽ fun የሆነች አንድ 8 ደቂቃ፣ 9 ደቂቃ፣ 10 ደቂቃ የምትሆን fun የሆነች የምታስቅ ትንሽ ጥያቄ ይኖረናል። እሱን ነገ ይዤላችሁ እመጣለሁ። ፕሮግራማችን ይህን ይመስል ነበር። ፍቅር ሾውን በደንብ ተከታተሉ። የፍቅር ታሪክ አለን የምትሉ ሰዎችም ካላችሁ በመቅዲ ሙሉጌታ ዩቲዩብ ቻናል ላይ መቅረብ ትችላላችሁ። እዚህ ጋር ባለው ስልክ ቁጥር ደውሉላት፣ አግኟት። ቴሌግራም፣ ዋትሳፕ፣ ኢሞና ቫይበር ላይም እንደዚሁ የ5 ደቂቃ ታሪካችሁን በድምፅ ቀርጻችሁ ላኩላት። ፍቅር ሾው ላይ መሳተፍ ትችላላችሁ። ይህን ፕሮግራማችን፣ ይህን ዩቲዩብ ቻናላችን subscribe፣ like እና comment በማድረግ ቤተሰብ ሁኑ። ፕሮግራማችንን ከወዳችሁት ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። መልካም የ2017 አዲስ ዓመት ዋዜማ። ሰላም። የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ።
የጥራት አርማ እንኳን አደረሰው።